الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين، أما بعد። የተወደዳችሁ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። يقول الله تبارك وتعالى: اقترب للناس حسابهم وهم في غفلة معرضون። ለሰዎች ሂሳብ የሚደረጉበት ጊዜያቸው ቀረበ፣ እነሱ ግን በመዘናጋት ውስጥ ናቸው፣ ችላ ባዮችም ናቸው ይላል። ሁለት በሁሉም ሰው ላይ የሚታዩ እጅግ ጎጂ የሆኑ ባህሪዎችን ያነሳው እንድንጠነቀቃቸው ማስታወስ ወደድኩኝ በአጭር ደቂቃ ውስጥ። ገፍላ የሚባል ችግርና ኢዕራድ። ገፍላ ማለት ችልተኝነት፣ መዘንጋት ማለት ነው። لقد خلقت لأمر لو فطنت له فاربأ بنفسك أن ترعى مع الهمل እንዳለው ማለት ነው። የተኸለቅከው ለአንድ ቁም ነገር ነው። ስለዚህ ራስህን ኮስተር አድርገህ ተቆጣጠራትና ከሰነፎች ጋር ከመሰማራት ተጠንቀቅ ይላሉ አንዱ ሕክማ ተናጋሪ ማለት ነው። ይሄ አያ የሚነግረን አሁን ቅድም ያነበብኩት ማለት ነው። ለሰዎች ሂሳቡ እየቀረበ ነው። ቅያማ ወደኛ በፍጥነት እየመጣች ነው። ምልክቶቿ almost አብዛኛዎቹ ተስተውለዋል፣ ታይተዋል፣ ተከስተዋል። ግን የሰው ሁኔታ መዘናጋትን ነው እየጨመረ ያለው። አብዱላህ ብን መስዑድ እንዳሉት اقترب للناس حسابهم وهم لا يزدادون من الله إلا بعدا። ሂሳቡ እየቀረበ በመጣ ቁጥር ከአላህ መራቅን ነው የሚጨምሩት። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ቅያማ ምድር ላይ አላህ አላህ የሚል ሰው እያለ አትቆምም አሉ። ሙሉ ለሙሉ አላህን ዘንግተው ቁሳዊ ብቻ እስከሚሆኑና ወደዚች ወደ ዱንያ እስከሚረጋጉ ድረስ ማለት ነው። ዛሬ አዝማሚያው ሰው ይሄ ነው። ዓለማዊ ፍላጎቶች ላይ ከፍተኛ የሆነ ርብርቦሽና ምጥቀትም ጭምር እየተገኘ ሲገኝ ሲስተዋል፣ የአኺራን ጉዳይ ግን እየዘነጋን እንገኛለን። በተለይ ሙተደይን ነን የምንል ሰዎች፣ ሙስሊም ነን የምንል ሰዎችም ጭምር ገፍላው እየጨመረ ነው። የዲን ጉዳይ የመጨረሻ የምናስበው ነገር እየሆነ ማለት ነው። ይሄ ገፍላ ከባድ ጉዳት ነው የሚያደርስብን። ሌላኛው ደግሞ ኢዕራድ ነው። ኢዕራድ ማለት የዲኑን ጉዳይ መማርም ማስተማርም ስራ ላይ ማዋልንም ትውት አድርጎ መተው፣ ችላ ማለት ነው። ገፍላ መርሳትና መዘንጋት ነው። ኢዕራዱ ደግሞ ጭራሹንም ለማወቅና ለመታዘዝም ዝግጁ አለመሆን፣ እምቢተኝነት ማለት ነው። ሁለቱን ነገሮች ነው አላህ የጠቀሰው። እነዚህ ሁለት ነገሮች ደግሞ በጣም ጎጂዎች ናቸውና እስቲ አንዘናጋ። ጉዞው እየቀረበ ነው። እያንዳንዱ ሰው በማንኛውም ደቂቃ ልንጠራ የምንችል ሰዎች ነን። በእኛ ፍቃድ አይደለም የመጣ ነው፣ በእኛ ፍቃድ አይደለም የምንሄደውና አንድ ኻሊቅ ዓለማችንን የፈጠረ ጌታ ከኛ የሚፈልገው እሱን ብቻ እንድናመልክ ነውና አምልኮውን አከናውነን ነገ ከሚሸለሙት ለመሆን እንጣጣር፣ ከመዘናጋትና ከችልተኝነት እንጠንቀቅ ለማለት ነው እዚህ የቆምኩት። ወሰላሙ አለይኩም ወረሕመቱላህ።